አሁን ወደ አፋር ነው የምንሄደው ማህሌት።
አዎ ኃይሌ፣ ወደ አፋር አቅንተን እንግዲህ ባልደረባችን ርስቴ ጸጋዬ በአፋር ክልል አብዓላ ከተማ ውስጥ ነው የሚገኘው። እሱም እንግዲህ እዛ ያለው የምርጫ ሂደት ምን ይመስላል፣ ዋዜማ ምን ይመስላል የሚለውን ነገር መረጃ ሊያደርሰን ነው በቀጥታ የስልክ መስመራችን ላይ የተገኘው። እንደምን አምሽተሃል ርስቴ? በአጠቃላይ እዛ ያለው የምርጫ ዝግጅት ዋዜማ ምን ይመስላል የሚለውን ብታደርሰን።
እንዴት አመሻችሁ ኃይሌና ማህሌት፣ አመሰግናለሁኝ። አሁን የሚገኘው በአፋር ክልል ኪልባቲ ራሱ ዞን ውስጥ ነው። በዞን ውስጥ 8 የምርጫ ክልሎች አሉ። 287 የምርጫ ጣቢያዎች መራጮችን ለማስተናገድ ተዘጋጅተዋል። ከትላንት በስቲያ ጀምሮ የተለያዩ የድምጽ መስጫ ቁሳቁሶች ወደ ምርጫ ጣቢያዎች የማሰራጨት ስራ ሲሰራ ነበር የታዘብነው። አሁን ላይ በሁሉም የምርጫ ክልሎች ውስጥ በሚገኙ 287 የምርጫ ጣቢያዎች የድምጽ መስጫ ተጠናቀው ገብተዋል። በዞን ውስጥ በሚገኙት በተለይ በዳሎል፣ ቁናባ፣ መጋሌና ኤራብቲ አካባቢዎች ተራራማ አካባቢዎች ናቸው። በእነዚህ አካባቢዎች የምርጫ ቁሳቁሶች በግመል፣ በአህያና እነዚሁም ደግሞ ግመልና አህያ መግባት በማይችሉባቸው አካባቢዎች በሰው ኃይል ተጓጉዘዋል ቁሳቁሶቹ። የአካባቢዎቹ መልክዓ ምድር አቀማመጥ በተለይ ለተሽከርካሪ ምቹ አለመሆን እነዚህ አማራጮችን ለመጠቀም ተገደዋል። በአፋር ክልል የኪልባቲ ራሱ ዞን የምርጫ ቦርድ አስተባባሪ አቶ አሊ አብዲ ቋድርን አነጋግሬያቸው ነበር። በተለይ በምርጫ ቦርድ በኩል የሚጠበቁ ቅድመ ዝግጅቶች ሙሉ በሙሉ መጠናቀቃቸውን ነግረውኛል። ከሰላምና ደህንነት አንጻርም የቅድመ ዝግጅት ስራዎች ተጠናቀዋል። በ287 የምርጫ ጣቢያዎች የጸጥታ ኃይሎች በተለይም ፖሊሶች ተመድበዋል። እንዲሁም ስምሪት እንደሚገኙ ነው የነገሩኝ። በነገው ዕለት በኪልባቲ ራሱ ዞን ውስጥ ባሉት 8 የምርጫ ክልሎች 449,000 ካርድ የወሰዱ ዜጎች ድምጻቸውን እንደሚሰጡ ይጠበቃል። አሁን የሚገኝበት የኪልባቲ ራሱ ዞን ዋና ከተማ በሆነችው አብዓላ ነው። አንድ የምርጫ ክልል ነው እዚህ ያለው፣ አብዓላ የምርጫ ክልል ይባላል። በምርጫ ክልሉ ከ50,500 በላይ ዜጎች ናቸው የምርጫ ካርድ የወሰዱት። በነገው ዕለት ከጠዋቱ 12 ሰዓት ጀምሮ በ37 የምርጫ ጣቢያዎች ድምጻቸውን ይሰጣሉ ተብሎም ይጠበቃል። እነዚህ ዜጎች በአባላ የምርጫ ክልል አራት የፖለቲካ ፓርቲዎች ለሕዝብ ተወካዮች ምክር ቤት እያንዳንዳቸው አንዳንድ እጩዎችን አቅርበዋል። አራቱም ፓርቲዎች ሶስት ሶስት እጩዎችን ደግሞ በድምሩ 12 እጩዎችን ለክልል ምክር ቤት ለውድድር አቅርበዋል። በአባላ የምርጫ ክልል የሚወዳደሩ የፖለቲካ ፓርቲዎች ወኪሎች እንዲሁም ደግሞ የሲቪል ማህበራት ተወካዮችም የድምፅ አሰጣጥ ሂደቱን ለመታዘብ ተሰማርተዋል እና አጠቃላይ አሁን አባላ ላይ እና እንዲሁም በዞኑ በኪልባቲ ራሱ ዞን ያለው የቅድመ ዝግጅት ስራ ሙሉ በሙሉ ተጠናቆ ለመራጮች ዝግጁ ሆነዋል ማለት ነው። ከዚህ ባሻገር ግን በተለይ ከምርጫው ዝግጅት ጎን ለጎን የህብረተሰቡን ዝግጁነት ለመቃኘት ሞክሬ ነበር። በተለይ በአባላ ከተማ ያለው እንቅስቃሴ ፍጹም ሰላማዊ የሚባል ነው። ተዘዋውሬም የከተማዋ ነዋሪዎችን አነጋግሬ ነበር። ያነጋገርኳቸው ነዋሪዎች ሁሉ የምርጫ ካርድ የወሰዱ ናቸው። በተለይ ወደ አፋር ክልል ከመጣሁኝ በኋላ አንድ የታዘብኩት ነገር አብዛኛው ከተሞች ላይ የነዋሪዎች የምርጫ ካርድ ወስደዋል። በክልል ሚሊዮን በላይ ዜጎች የምርጫ ካርድ ወስደዋል። ይህ ትልቅ ቁጥር ነው። ምርጫ ካርድ ዜጎች ደግሞ እንዳነጋገርኳቸውና እነሱም እንደነገሩኝ ምርጫቸው እንደማይባክን ነግረውኛል። አድርገው ነው የሚቆጥሩት። ይህ በጥሩ የሚነሳ ነገር ነው። በተለይ ከሰላም ጋር ተያይዞ ያለውም ሁኔታ ላይ ልክ የጸጥታ ኃይሉ እንደተዘጋጀው ሁሉ ህብረተሰቡም ሰላሙን ለማስከበር በነገው ዕለት ከጸጥታ ኃይሎች ጋር በትብብር እንደሚሰሩም ያነጋገርኳቸው የአባላ ከተማ ነዋሪዎች ነግረውኛል። ከኮሮና ቫይረስ ስርጭት ጥንቃቄ አንጻር የተደረጉ እንቅስቃሴዎች አሉ። በተለይም ምርጫ ቦርድ የአፍና የአፍንጫ ጭንብል፣ የአካላዊ ርቀት አስገዳጅ መመሪያዎችና ሳኒታይዘሮችን አዘጋጅቷል። በእርግጥ በከተማው ነዋሪ ያን ያህል በተለይ የአፍና የአፍንጫ ጭንብል ማስክ የማድረግ ሁኔታ በደንብ አይታይም። ያው አካባቢው ሞቃታማ ስለሆነ ለዛ ይመስለኛል ብዙ ሰው አይጠቀምም። ሆኖም ለነገ ግን በምርጫ ቦርድ በኩል ያን ስለተዘጋጀ ሁሉም ዜጎች ይህን መመሪያ አክብረው ተግባራዊ እንደሚያደርጉ ይጠበቃል። ለአሁን ያለኝ መረጃ ይህ ነው።
ርስቴ ጸጋዬ ከአብዓላ ከተማ ላደረስከን ዘገባ ከልብ ነው የምናመሰግነው።